Uummanni Oromoo
Hordoftootaa fi jaalattoota Oromiyaa Miidiyaa Neetwork, bagaa waggaa shanaffaa Oromiyaa Miidiyaa Neetworkiin isin gahe.
OMN waggoota shanan darbaniif ijaaf gurra uummataa ta'ee turuu isaatiif isinuu ragaadha.
Umurii isaa gabaabaa kana keessattis bu'aalee gurguddaa lakkaa'aman hedduu buusuunsaa yaadannoo yeroo dhiyooti.
Ugguramuu fi ukkaanfamuu dandamatee kunoo har'a immoo injifannoodhaan biyyaa fi uummata isaa gidduutti argamuun kaayyoo dhaabbateef milkeessuutti jira.
Gara fuulduraattis umrii hedduu lakkoofsisaa, injifannoowwan galmeessisaa, isiniin, isiniif, isin faana jiraata jecha, baga waggaa shanaffaa dhaabbata keessaniitiin isin gahe yommuu jennu gammachuu guddootu nutti dhaga'ama. Baga gammaddan, baga gammanne. OMN ijaaf gurra keessani.
ፊንፊኔ የኦሮሞን አርሶ አደር አፈናቅላ ገፍታ እንዳደገች ይታወቃል። ፊንፊኔ የኦሮሞ መሬት፣ የኦሮሞ ይዞታ፣ የኦሮሞ ንብረት ሆና እያለች በተቃራኒው የኦሮሞ አርሶ አደር በዚች ምድር ለማኝ ዘበኛ ሲሆን፣ ግማሹ የተሰደደበት፣ ግማሹ የሞተበት፣ አንዳንዱም የት እንደገባ የማይታወቅባት ምድር ፊንፊኔ ማንነቷን ብቻ ሳይሆን በውስጧ ያሉ የከተሞች ስምም ተቀይረዋል። እኛም እስቲ ፊንፊኔ የትናንት ስሞቿን ለምን ቀየረች፣ እንደው ትናንት ኦሮሞ ማን እያለ ነበር የሚጠራት ብለን ያነጋገርናቸው የፊንፊኔ ተወላጆች እንዲሁም በልጅነታቸው ጀምሮ የጥንት ፊንፊኔን የሚያውቋትን አነጋግረናል። ፊንፊኔ ይላሉ ተወላጆቹ የትናንት የነገላን፣ የነ አቢቹ፣ የነ ቱፋሙና ሀገር ነበረች። ፊንፊኔ እንደ ዛሬ ማንነቷን ጥላ ኦሮሞን መግፋት ከመጀመሯ በፊት ብለው ትዝታቸውን በቁጭት ወደኋላ ብዙ ተጉዘው ይናገራሉ።
ይህ አካባቢ ደበሌ አዩ ሰፈር ነው የሚባለው። በባለባትነት አካባቢው ሲመሩ የነበሩት አቶ ደበሌ አዩ ናቸው። አቶ ደበሌ አዩ ከዚህ ከዮሴፍ ጀምረ እስከ አቦ ቤተ ክርስቲያን ድረስ ጠቅላላ ዙሪያውን እሳቸው ነበር የሚያስተዳድሩት። ያው እንግዲህ በሂደት ቀስ እያለ ኢንዱስትሪዎች ሲሰፉ፣ ፋብሪካዎች ሲሰፉ ዮሴፍ ቤተ ክርስቲያን ሲመጣ እሳቸው ዮሴፍ ቤተ ክርስቲያንን ለቤተ ክህነት መኖሪያ ቤታቸው የነበረው እዚህ ዮሴፍ ግቢ ውስጥ ነበረ እና እዚህ ዮሴፍ ውስጥ የኖሩ ለቤተ ክርስቲያኑ በስጦታ ሰጥተው አሁን አደይ አበባ ወደሚባለው አካባቢ መኖር ጀመሩ። እሳቸው በሕይወት አሁን የሉም። ልጃቸው አቶ ዴሲስ ደበሌ በሕይወት አለ እና ይሄ ደበሌ አዩ ሰፈርና አድባር ነው የሚባለው። አሁን ሰው ድሮ ሲማማር የደበሌ አዩ አድባር ነው የሚባለው እና በልጅነታችን እዚህ ሰፈር ስንመጣ ይሄ አሁን የምታዩ በግራ ከዮሴፍ በስተግራ በኩል የምታዩ የእርሻ መሬት ነው። የእርሻ መሬት ሆኖ በቃ ቡልቡላ ሰፈር ነው የሚባለው ወደ ታች እስከ አቦ ቤተክርስቲያን ድረስ። ከዛ አቶ ጉልማ ገብሬ የሚባሉ ባለባት አሉ። እሳቸውም አካባቢውን እንደዚሁ ከእሳቸው ጋር አብሮ ያስተዳድራሉ። ሰፈሩ የነሱ ቡልቡላ ሰፈር ነው የሚባለው። ወደ ታች ደግሞ ወደ አቦ ቤተክርስቲያን ስትደርሺ ቡቢሳ የሚባል ሰፈር ነው ያለው። እንግዲህ ከቦሌ የሚመጣው አየር እንዳለ ንፋሱ ስለሚመጣ ቡቢሳ የተባለውም በዛ ምክንያት ነው። ይሄ አሁን ከዮሴፍ ጀምረሽ ይሄ ጠቅላላ የደበሌ አዩ ነው። ከታች ጉልማ ገብሬ ነው። ከዚህ አቶ ጨንገሬ ናቸው። እዚህ መካከል የነሱ ቤት ብቻ ነበር የሚታየው። የነሱ ቤቶች ናቸው የሚታየው። ከብት ነበር የሚውለው። አሁን ወደዚህ በስተግራ በምታየው ቦታ ላይ የአቶ ደበሌ አዩብ ከብቶች ነበር የሚኖሩት። ድሎሎ ብዴናን ላንቻ ምን አደረገው? መኪና አላቸው። ለላንቻ ባለቤት አቶ ላንቻ መኪና አላቸው። ግን አካባቢው ድሎሎ ብዴና ይባላል ሲባል አልገባውም። ኦሮምኛውም ስለከበደው መኪናዎቹን እያቆሙ ካሉበት ቦታ እነዚህ ቸንቼንቶ አሏ ትንሿ ታክሲ፣ እሷን ላንቻ ይላሉ። ላንቻ የት ነው ይላል ደግሞ ያ ባለ ታክሲው። ግዴ ለምን ያሳያሉ ላንቻ እያሉ ቀስ በቀስ እሳቸው ባወጡት ስም ላንቻ ተባለ እንጂ ዱሎሎ ብዴና ነው የምትባለው። እኔ እንግዲህ ፊንፊኔ 25 ክፍለ ከተማ እንደነበራት አስታውሳለሁ። ከፍተኛ 25 25 ከፍተኛዎች እንደነበሩ አስታውሳለሁ። እነዚህም አሁን ድንበራቸውን ንገረኝ ብትይኝ የዚህ የንፋስ ስልክ ላፍቶ ክፍለ ከተማን አሁን ድሮ ከፍተኛ 19 የነበረው ልነግርሽ እችላለሁ። ከእንትን ማነው ከመንገድ ትራንስፖርት ወደ ላይ መጥተሽ አደባባዩን የተሰራበት ቦታ ከዛ በላይ አዲስ አበባ ነው። ከዛ በታች አቃቂ ቃሊቲ በሸዋ ክፍለ ሀገር ስር ነው። በዚህም ደግሞ ሀና ማርያምን ከተሻገርሽ በኋላ ሸዋ ክፍለ ሀገር ነው።
እኔ እዚሁ አካባቢ ተወልጄ ነው ያደግኩት። ይሄ የጤፍ፣ በቆሎ ዛፎች በብዛት ያሉበትና ኮትቻ መሬት ተብሎ ነው የሚጠራው አካባቢው። ኮትቻ ማለት መረሬ ጭቃ በእግርሽ ረግጠሽ የማትወጪበት አካባቢና ያው እዚያ አካባቢ ያሉ ሰዎች እነ ለታ ወየቻ፣ ደገፋ ወየቻ፣ ደበሌ አዩ የሚባሉ የአካባቢው ታዋቂ ሰዎች፣ ኦሮሞ ባለሀብቶች መሬቱን ይዘው ያስተዳድሩ እንደነበረና ያው በዚህ በሚኖሩትም በከብት በማርባትና እርሻ በማረስ ይኖሩ እንደነበር እኔም በአይኔ ያየሁትና እኔም ከብቶች ስጠብቅበት የነበረ አካባቢ ነው። በ1979 ዓመተ ምህረት ደርግ እዚህ አካባቢ ላይ አሁን ቆመን የምናያቸው ኢንዱስትሪ አካባቢ ብሎ እነዚህን ኢንዱስትሪዎች ሰርቶ ነበረ። እነዚህ ሰዎች ያው ከማስታውሰው የት እንደደረሱ ማላቃቸው አሉ። አሁን ደግሞ ያሉ አሉ። እነዚህን ከማስታውሰው ለታ ወየቻ፣ ደገፋ ወየቻ እና ደበሌ አዩ የሚባሉ በሞት አልፈዋል። የልጅ ልጆቻቸው ግን አሉ። እነዚህ ሰዎች አሁንም አሉ፣ ይገኛሉ፣ በመኖር ላይ ይገኛሉ። ሌሎቹ ደግሞ ያው ተፈናቅለው ከኔ ቤተሰብ ጀምሮ ስንፈናቀል ያው የተሰጠን ግምት ተብሎ 800 ብር ነው። ይህንንም ደግሞ መረጃውን ከነበረው ደርግ ሲያፈናቅለን ከከተማ ልማት 800 ብር እንደተከፈለ ሲሰጥ የነበረው ያ ስንት 10,000 ጋሻ መሬት የነበረው ያ ሁሉ ዛፍ፣ ያ ሁሉ የከብቶች ማርቢያ መሬት ተወስዶብን 800 ብር ብቻ እንደተሰጠንና እኔም ጭምር አሁን ኑሮአችን ከቤተሰቤ የተቀማ ቀበሌ ቤት ውስጥ እንዳለው አሁንም ይህን መናገር እችላለሁ በትክክል ማለት ነው። ቦሌን ዱርቀመዲ መገርሳ አማየሪቲረ መርሳ የሚባል ነገር አለ። ምክንያቱም ድሮ ስንዴ ነበር የሚታየው። እዚህ ሆነን ማዶ ላይ ስንዴ ነበር የምናየው። አሁን ያ ስንዴ ጠፋና ሰዎች ተፈናቀሉና ሲፈናቀሉ ምንም ነገር የለም። ያው ሂዱ ተጠጉ እንጂ የሚሰጣቸው incentive ነገር የለም።
የተወለድኩት እዚሁ ነው የተወለድኩት። ቤተሰቦቼም ከጥንት ጀምሮ እዚህ የኖሩ በገዳ ስርዓት ሲተዳደሩ የነበሩ ቤተሰቦች ናቸው። አሁን ከይዞታቸው ልክ 1958 ዓመተ ምህረት ነው እዚህ አካባቢ እርሻ ነበር። ገበሬ ነው፣ በግብርና ነበረ ስንተዳደር የነበረው። እኔም ደርሼበታለሁ ግብርናውን። ቤተሰቦቼ በግብርና ነበረ ሲተዳደር ነበረው። ግብርናውን እንደገና ማረስ አትችሉም ተብሎ ከዛ ይቆማል። ከቆመ በኋላ ቤተሰቦቻችን ወደ ምንድን ነው ወደ መቆሳቆል ውስጥ ነው የገቡት። በቃ ችግር ውስጥ ገቡ። ምንም አይነት ነገር የኑሮ መተዳደሪያ የለም፣ ምንም የለም። አክምባሎ በመሸጥ ነው በቃ ወደዛ መኖሪያ ሌላ ነገር መስሪያ የሌለ ስለሆነ አክምባሎ በመነገድ ምን በማለት ነው ሲኖሩ የነበሩት። ቀደም ሲል የነበረው እዚህ አካባቢ ድሪሳ ይባላል። ይሄ የመጀመሪያ ስሙ ድሪሳ ይባላል። ከጉለሌ ከሚባለው ቅርንጫፍ የመጣ ነው። በጉለሌ ስር ነበረ ይሄ ግዛቱ። ባላባቶቹ የኦሮሞ ስርዓት ኦሮሞ ናቸው። በገዳ ስርዓት ነው። ከለቻና ጫጩ ይዞ ነው እርቅ እንኳን ሲሄዱ በዚህ ነው እርቅ ሲፈጠር የነበረው። እዚህ አካባቢ ላይ ይዞ እስከ ቃሊቲ ድረስ ይወረድ ነበር። አሁን ይሄ ክልል የአዲስ አበባ ክልል የመጨረሻው ክልል እዚች ጋር ነው ያለችው። እዚች ጋር ነው፣ ያው ቅርብ ነው። እዛ የኛም ይዞታ እዛ ነበር። የእርሻ ቦታችንም እንደገና የከብቶች የግጦሽ ቦታም እዛ አካባቢ ነበር። በዛ ምክንያት ነው አሁን አዲስ አበባ ክልል እዛ ይሁን ተብሎ አሁን በኃይለ ሥላሴ ወቅት ነው ነጭ ድንጋይ የተከለው አዲስ አበባ ክልል ተብሎ። አሁን ክልሉ ያው እየራቀ እየራቀ ሄደ። ኦሮሞ ነው የምንባለው እኛም ራሳችን አጠቃላይ በኦሮሞ ስር ነበር የነበረው።
አካባቢው ሙሉ በሙሉ ነው የተቀየረው። አንደኛ ከስም አንጻር፣ ሁለተኛ የአካባቢው ለውጦች አሉ። ምን አይነት ለውጦች አሉ? ግንባታዎች አሉ። እኛ በነበርንበት፣ እኛ በልጅ በነበርንበት ወቅት ይሄ አካባቢ ድሪሳ ነው የሚባለው። በጣም ጥቂት ሰዎች ነው ያሉት። እዚህ ጋር እነ አባገዳ ወይም ደግሞ ባላባት የነበሩት አቶ ጢቆ ጨፋ የሚባሉ ሰውዬ አሉ። የዚህ አካባቢ ከዛ ከአዲስ ጎማ ጀርባና በዚህ በቃሊቲና በአዲስ አበባ መካከል፣ በሸዋና በአዲስ አበባ መካከል ባለችው ቦታ ላይ ይሄንን አካባቢ ይዞ እሳቸው ነበር የሚያስተዳድሩት እና በእሳቸው ስር ደግሞ ሌሎች ጭሰኞችን እኛ ደርሰንባቸዋል። እነ አቦዬ በጅጋ አሉ፣ እነ ጅሩ በጅጋ አሉ፣ እነ ኩሜ ኮርጆ፣ እነ ዲነግዴ ኮርጆ፣ እነ ደምሴ ወየቻ፣ እዚህ ጋም ደግሞ እነ ጋሽ ደግፌ የሚባሉ አሉ። በዛ በኩል እነ አለሙ ቱፋ ቤኛ የሚባሉ፣ ተሰማ አቦዬ የሚባሉ፣ አቦዬ በጅጋ የሚባሉ እዚህ አካባቢ ላይ በነዋሪነት ጭሰኛ ሆነው እዚህ አካባቢ ላይ እንደሚኖሩ እኛም እናውቃቸዋለን። እነሱም በነዋሪነት እዚህ አካባቢ ላይ ቆይተዋል። ይሄ ኦሮሞ ኬት ነው የመጣው ስትይ እዚህ ጋር የገላን ጎሳ ነው በአብዛኛው እና እነሱ ምንድን ነው የሚያደርጉት? በለቅሶ ጊዜም በሰርግ ጊዜ በኦሮምኛ ነው የሚጨፈረው። የሚገርምሽ ነገር በጣም የሚያስደስተው ማንነቱን አልለቀቀም። የኦሮሞ ስም ያለው መሬቱ ብቻ አይደለም፣ ጫካው ራሱ እዚህ ጋር ቡልቡላ ጫካ የሚባል አለ። በዛ በኩል ደግሞ ፊንጫ የሚባል ጫካ አለ። በዛኛው ደግሞ በድሪሳ በኩል ደግሞ በቡቢሳ በኩል ሀጫሉ የሚባል ጫካዎች አሉ። እንግዲህ እኛ ልጅ ሆነን እንኳን ዝንጀሮ፣ ጦጣ፣ ጅብ በቀን የምናይበት ጫካ ነው የምንውለው እና እንደ ማንኛውም በጣም የሚያስደስት እኔ አሁን የቀረኝ የሚገርመው memory ብቻ ነው።
ልጆቻችን በሙሉ እዚህ ሀገር ነው ያደጉት። ድሮ የእርሻ ቦታ ነው። አሁን እኛ ሀገር ላይ ብዙ አሁን ለቡ ነው አንደኛ። ይሄ ለቡ ቀበሌ ገበሬ ማህበር ነው። ይሄ ለቡ ቀበሌ ገበሬ ማህበር ይሄ ሁሉ አሁን ግማሹ ዘበኛ ነው፣ ግማሹ ሞቷል፣ ግማሹ ደህይቷል። አንድ 10 ሰው አይሞሉም አሁን ብር ያላቸው።
ይዞታ በመቀማቱ ምክንያት።
አዎ፣ እና በቂ ካሳ አልተከፈላቸውም።
ድሮ እዚህ አካባቢ እንግዲህ ምንም መንደር የለም፣ ጫካ ነው። አሁን እንግዲህ የሰው ጫካ ሆኗል። አለም ገና ወረዳ ነው የሚባለው። ስለዚህ አሁን ደግሞ ወዴት ነው የመጣ? ወደ አዲስ አበባ መጣና ላፍቶ ክፍለ ከተማ ወረዳ ምን ምን መጥቶ አሁን በቀበሌ ቀበሌም ተቋቋመ፣ ወረዳ ተባለ እና ከከተማ ውጪ ሰፋ። አሁን ይሄ ከከተማ ውጪ ነው ይሄ። አዎ። ስለዚህ ድሮ ክልል አዲስ አበባ ክልል ይባል ነበረ። አሁን ደግሞ እየሰፋ መጣ ማለት ነው።
ዛሬ በፊንፊኔ ኦሮሞን ማየት ይናፍቃል። ኦሮሞ ተገፍቶ የእርሻ መሬቱ ተቀምቶ ደህይቶ አልቋል። ኦሮሞ በገዛ ምድሩ ነው የተበደለው ይላሉ ተወላጆቹ። በፊንፊኔ ታሪክ ጠፍቷል። በኦሮሞ ላይ የተሰራው እሴቶችን የማበላሸት ትውልድን የመግደል ስራ ነበረ። የፊንፊኔ ከተሞች ስምን መቀየር ያስፈለገው መሬቱን ለመቀማት ብቻ ሳይሆን የኦሮሞን ማንነት ለማጥፋት የታቀደበት ነበረ ይላሉ። በአፋን ኦሮሞ ስላወሩ መታሰራቸውን እያስታወሱ አባ ገዳ ተሾመ።
በኦሮምኛ አውርተን የተቀጣንበት ቀን አለ። የተቀጣንበት ቀን አለ። እኔ ብቻ አይደለም፣ እነ ንጉሴ፣ እነ ማን ነው ጌታቸው ንጉሴ፣ እነ ባልቻ፣ የተለያዩ ልጆች አብረን ቀደም ብሎ ባለባቶች ሳያወጡት ስም እንዳይኖርም የተፈለገበት ምክንያት ታሪክም እንዳይኖር ከማድረግም አንጻር ነው። ምንድን ነው ሰውም እዚህ አካባቢ እንዲሸሽ በቃ የእናንተ አይደለም፣ በልማት ይፈለጋል፣ በስራ ይፈለጋል፣ ለፋብሪካ ይፈለጋል። ለነዛ ሰዎችም ተገቢ የሆነ ካሳ አይከፈልም እና ከዚህ እንግዲህ አዲስ አበባ ራሱ አዲስ አበባ የምትባለዋ ቦታ ድሮ እንኳን በደህና ወደ አዲስ አበባ መጡ የሚባለው አሁን በዚህ በድሮ መንገድ ትራንስፖርት ፊት ለፊት ነበር አንድ ታፔላ የምናየው በልጅነታችን። አዲስ አበባ ማለት እስከዛ ድረስ ነው። ከዛ በታች ያለው በአቃቂ፣ በቀሊቲ፣ በዚህ በኩል እስከ ገላን ኦሮሞች ነበር የሚያስተዳድሩት። አሁን ፉሪ እና ሀደበይ የሚባሉ ወደዛ ባለባቶች የራሳቸው ባለባቶች አሉ። ከነ የሺ ደበሌ ጀምረ እዚህ ቄራ ደግሞ የሙናቱፋ ቤተሰቦች አሉ። ወደ ቄራ አካባቢም የሙናቱፋ ጉለሌዎች ነው የሚባሉት እና እነዚህ የጉለሌ ጎሳዎች ናቸው በብዛት ከተማውን ሲኖሩ የነበሩት። ከብቶቻቸውን ያጠጡ እንደነበረው ወደ መስቀል አደባባይ እንደነበረ፣ አሁን የኦሮሚያ ገልማ አባገዳ የተሰራበት ቦታ ላይ ከብቶች መጠጫ እንደነበረ፣ እሬቻውንም እግረ መንገዳቸውን እዛው በቅርቡ እሬቻ ሲያደርጉ እንደነበረ፣ ተሰብስቦ አምላካቸውንም መስቀልም አደባባይ ላይ ሲጨፍሩበት እንደነበረ እና የኦሮሞ እንደሆነ በብዛት አካባቢው ላይ በሰፊው የሚኖረው የጉለሌ ጎሳ የቱፋ ሙና አገር ነው የሚባለው። ኦሮሞ ያው የዋህነቱ፣ ገራገርነቱ፣ ሌላውንም ጎሳ አብሮ አቅፎ መኖሩ የበልጥ መሬቱን ለመቀማት መንስኤው፣ ከቦታው መፈናቀሉ መንስኤው የዋህነት፣ ገርነት፣ አብሮ መኖር መፈለግን፣ የሰው ልጅ ጉዲፈቻ ወስዶ ማሳደግ፣ እንደ ልጅ አድርገሽ ማውረስ፣ መዳር፣ ከመሬትሽ ላይ እኩል ማካፈል በባህሉ በኦሮሞ ባህል ውስጥ ይሄ ነገር ስላለ እነዚህ ነገሮች ተደምረው መሬታቸው ወደ ከተማ ተለወጠ። ዱፋ የሚባል ወንዝ አለ። የመስቀል ዕለት ሁላችንም እዛ ነው የምንገናኘው። እዛ ስንጨፍር መዋል ነው። መሬቱ ሰፊ ነው እና በኦሮምኛ ነው የምትጨፍሪው፣ በኦሮምኛ ነው የምትነጋገር። እናንተ ለምንድን ነው አማርኛ ትታችሁ በኦሮምኛ የምታወሩት አሉ። እኛ ስለማንችል ነው፣ ለክፋት አይደለም። ገበያውም የኦሮሞ ነው። እንቁላል ይዞ ይመጣሉ፣ ቅቤ ይዞ ይመጣሉ፣ ወተት ይዞ ይመጣሉ። እዛም ከብት እርባታ ያላቸው ሰዎች በነፃ ይሰጡናል። በነፃ ነው የምንጠጣው። በፊደሉ ለመማር ማንም ሰው እድል አላገኘም። እኔ የማይገባኝ ነገር አለ። ምን አለበት አሮጌ ነገር ቆይቶ ታሪኩ ስሙ ባይጠፋና እንዳረጀም ቢቆይ፣ ስልጣኔም ቢኖር አግባብ ባለው ነገር እየሰለጠንን የነበሩ ነገሮቻችን ጉዱላችን ስማችን ባይጠፋ፣ ስሙ ባይጠፋ፣ የኦሮሞም ባህሉም ስሙም ባይጠፋ ኦሮሞ ማንንም አይበድልም፣ ማንንም አይነካም። ግን የስሙ ማጥፋት ከምን እንደሆነ ምንጩ ምን እንደሆነ አይገባኝም። ታሪክ ከማጥፋት ጋር ነው ብዬ ነው እኔ ብዙ ጊዜ የማያይዘው። የንፋስ ስልክ ላፍቶ ክፍለ ከተማ ስም ስወጣ ብዙዎቻችን በሀሳቡ ላይ እንጣላለን። እንደዚህ ትንሽ ደግሞ የሚከራከር ካለ ይሄ ቦታ አታስፈልጉም እናንተ ተብለን እንባረራለን። እና ያ ስም ለምን እንዲጠፋ እንደተፈለገ፣ የቱፋ ሙና ስም ለምን መጥፋት እንደተፈለገ፣ እነ ደበላዩ ስም ለምን መጥፋት እንደተፈለገ፣ እነዚህ ነገሮች እንግዲህ እኔ ለአዋቂዎች ብተው ነው የሚሻለው። እኔ በወጣትነት እድሜ የማውቀው ይሄንን ነው። ሌሎቹን ደግሞ የታሪክ ምሁራኖች ትክክለኛውን ነገር ቢጽፉ ባያዛቡ።
እኔ ከማስታውሰው እነዚህ አፓርታማ አሁን የምናያቸው 500 ብር ደሞዝ የነበራቸው፣ እኔ ልክ 12ኛ ክፍል ስደርስ እነሱ 500 ብር ደሞዝተኛ ነበሩ። ያው እኛን አፈናቀሉን፣ እኛ ተነሳን። ያው ኑሮአችን ማደግ አልቻለም። ቤተሰብም ከብት በማርባት ብቻ ነበር፣ ሌላ የገቢ ምንጭ ስለሌለው ደርግ በዚያ አካባቢ ወሰደው። ያው እኛም ተጠቃሚ ድሮም ተጠቃሚ አይደለንም፣ አሁንም ተጠቃሚ አይደለንም።
አሁን እዚህ ጋር ከነበረ በልማት ተነሺዎች ከነበሩት ውስጥ አንዷ የኔ እህት ነች። መጀመሪያ ከቤተሰቦቿ በውርስ ያገኘችው ይዞታ ነው። ከይዞታዋ ተነስታ በ1989 ዓመተ ምህረት ተነስታ ይኸው እስካሁን ድረስ ምንም አይነት ካርታ ያላገኘች፣ ምንም አይነት ነገር 97 ነው የሚታየው ተብሎ ካርታውም ራሱ ወደ 9,000 እና 5,000 ብር፣ ወደ 5,000 ብር የሄደበት ሁኔታ ነው ያለውና መክፈል አቅቷት ይኸው ቁጭ ብላለች። አሁንም የመንግስት ያለ እያለች ነው። ከመነሻ ከመኖሪያ ቤቷ ነው ያፈናቀሏት። ተነስታ ነው በልማት ተነሳ በመንገድ በልማት ተነሳች። ስትነሳ እዚህ ቦታ በተቀመጠችበት ሰዓት ያለምንም መረጃ ነው የሆነ ወረቀት ቢጣሽ ወረቀት ነው ተሰጥቷት እዚህ ጋር የገባችው። በዛ ምንም ማስረጃ የለም። ይኸው እስካሁን ድረስ በመሰቃየት ነው ያለችው በአቃቂ ቃሊቲ።
ነዋሪው ህብረተሰብ ተውጧል። ማንኛውም ማለት ከሌላ ቦታ ላይ መጥተው የሰፈሩ ሰዎች ቦታ ይዘው ሰላማዊና በጣም ጥሩ ኑሮ ይኖራሉ። ምክንያቱም የእኛ ሰዎች እዚህ ጋር የነበሩት ልጆች ወይም የነዋሪዎቹ የቋሚ ነዋሪዎቹ ልጆች economically ም developed ሆኖ ታገኛቸው ነበር። አሁን እያንዳንዱ ቤት ብትገቢ የነባር ነዋሪዎችን ልጆች ብትጠይቂያቸው ወይ ተፈናቅለዋል፣ አካባቢውን ለቀው ሄደዋል፣ ወይም ደግሞ በጣም በዝቅተኛ ኑሮ ደረጃ ላይ ነው ያሉት። ትምህርት ቤት እንኳን ስቴት ስንገባ ምንም አማርኛ እንኳን አንችልም፣ እያለቀስን ነው ትምህርት ቤት የገባ ነው። እና እዛ ስንሄድ ደግሞ እንደዚህ አይነት ስም ምን አይነት ስም ነው እና ቀይር ተብሎ dominate እንደረጋለን። እና ምንም አማራጭ ስለሌለን ወይም ደግሞ ዳይሬክተሩ ራሱ ስትመዘገብ እንደዚህ አይነት ስም አለ፣ እንደዚህ አይነት ስም እኮ አሁን አይሰራም እያለ ራሱ ስም እየሰጠኝ፣ ለእኔ ለምሳሌ የኔ ሞሲሳ ነበረ ቤተሰቦች ያወጡልኝ። ትምህርት ቤት ስመዘገብ ግን ይሄ ስም በኋላ ላይ ተጽዕኖ ይፈጥርበታል በሚል ተስፋዬ ብለው ነው እዛው ትምህርት ቤት ነው እንትን ያደረጉኝና እንደዚህ አይነት ተጽዕኖዎች ነበሩ። ሙሉ በሙሉ ይሄ ምንድነው ነባር ያለፉት መንግስታት እንግዲህ የተፈጠረብን በኦሮሞ ሕዝብ ላይ የተፈጠረ ተጽዕኖ አለ።
ያ ተጽዕኖ ስምን የራስን ስም እስከ መቀየር፣ ማንነትን እስከ መቀየር። እኛ ትምህርት ቤት ስንገባ አማርኛ አንችልም። እያለቀስን እንዴት akkam ta'eetin baradha jedheetinin ከቤተሰቦች ጋር እየተሟገትን ነው ትምህርት ቤት የምንገባው።
የአማርኛ ብቻ ነው ተምረው የሚገቡት፣ ሌላ ትምህርት የለም። እንግሊዘኛ፣ አማርኛ ነው። ግን ኃይለ ሥላሴ ኢትዮጵያ አንድ ነች፣ ቋንቋ አንድ ነው ብሎ ይናገሩ ነበረ።
ተወላጆቹ እንደሚሉት የትናንት የአባቶቻቸውን ትዝታ ያለ ርኅራሄ አጥተዋል። የሞተ የተሰደደ በቁጥር የሚገለጽ አይደለም። ቢሆንም ግን ዛሬ ቢያንስ የጠፋው ጠፍቶ ፊንፊኔ በጥንት በጠዋቱ ስሟ እንድትጠራ እንፈልጋለን። ፊንፊኔ ወደ ማንነቷ እንድትመለስ እንሻለን። ፊንፊኔ የእኛ የሀያቶቻችን ቤት ናት ሲሉ በፊንፊኔ እንደማይደራደሩ አስረግጠው ይናገራሉ። መንገድ ሲሰራ፣ ትምህርት ቤት ሲሰራ ከመሬታቸው የተፈናቀሉ፣ የእርሻ መሬታቸውን ለኢንቨስተሮች የተቸበቸበባቸው አርሶ አደሮች ፍትህ እንደሚፈልጉም አውግተውናል። ቋንቋችን አፋን ኦሮሞ፣ እኛም ኦሮሞዎች ነን፣ በቋንቋችን መማር እንፈልጋለን ያሉም ነበሩ። በራቸውን ከፍተው ቤታቸውን አሳይተውን በደላቸውን ለማና ቤት እንደሚሉ ያጡ ብዙሃን እንደሆኑም ነግረውናል።
እኛ የግድ የኦሮሞ ይሁን ማለት ሳይሆን የኦሮሞ መሬት መሆኑ፣ የኦሮሞ ቀደም ብሎ የነበረው ስሙ ባይጠፋ ነው ምንመርጠው። ባይጠፋ በቃ ለምን ነው ታሪክ ማጥፋት የተፈለገው ነው? ለምን በስሙ አይጠፋም? አቶ ደበሌ አዩ ለዚህ አካባቢ ትልቅ contribute አድርገው ትልቅ ነገር ድርሻ አላቸው። አቶ ጉሉማ ገብሬ ትልቅ ድርሻ አላቸው። በዚህም ደግሞ ሁሉም area የራሱ የነበረ ድርሻ አላቸው እና ይሄንን ድርሻቸውን ይዘን ትንሽ ነገር ይዘን በጣም እንደ ትልቅ ባህል የሚጻፍላቸው ነገሮችን እናያለን። የእኛ ደግሞ ትልቅ ሕዝብ ያስተዳደረ፣ ለኢንዱስትሪ በነፃ መሬቱን የሰጠ፣ ለስልጣኔ በነፃ መሬቱን የሰጠ ሰው ለምን ስሙ እንዲጻፍ በስሙ እንዲጻፍ ለምን በስሙ እንዲጠራ እንደማይፈልግ እኔ አይገባኝም። አሁን እያንዳንዱ መሬት እያንዳንዱ ኢንዱስትሪ የማን እንደነበረ እነ ግርማ ቱፋ ይሄንን በግልጽ ያውቁታል። የኛ senior ኦች ማለት ነው። እኔ ፊንፊኔ በድሮ ስሟ ብትጠራ ደስ ይለኛል። እነዚህ ሰዎች ዋጋ ከፍሏል። ልጆቻቸውን በተለያየ ምክንያት ታስሯል። ኢህአፓ ተብሎ ተገርፏል። የባለባት ልጅ ተብሎ ታስሯል። ብዙ ፈተና ደርሶበታል። ሸዋ የተገፋ ህዝብ ነው ማለት እችላለሁ። በተለይ እዚህ ለመሀል አዲስ አበባ የሚቀርብ የሸዋ ልጆች የተገፉ የተጎዱ ልጆች ናቸው። ሁሉን ነገራቸውን ሳይለቁ ባህላቸውንም ሳይለቁ እስካሁን እየተንገታገተ የሚኖረው ይሄ በአዲስ አበባ ተከበን ያለ የሸዋ ልጅ ነው። እነዚህ ልጆች ደግሞ ምንም ነገር ቢቀርባቸው ፎቅም አይስሩ ቤትም አይስሩ፣ at least በቤተሰቦቻቸው ስም ቢጠራ፣ ማንም ሰው ሲወለድ አባቴ ማነው ነው የመጀመሪያው ጥያቄ። ያ የአባት ስም ባይጠፋ የአያት ስም ባይጠፋ ስልጣኔው እንዳለ ይሰልጥን፣ ይደግ፣ አገር ይደግ። ምንም አይደለም። አገር ከማደግ ጋር ማንም ሰው ቅሬታ የለውም። ልማቱ ግን ሁሉንም ያማከለ ቢሆን፣ ሁሉንም የሚያሳምን ነገር ቢሆን፣ የምነሳው ሰውም ደግሞ በአግባቡ ተነግሮት ካሳም ተከፍሎት አገር ላለማ ነው ተብሎ ለእውነተኛ የአገር ስራ ከሆነ ያን ያህል ሰፊ ችግር ያለው አይመስለኝም።
ይህንን በማስብበት ጊዜ ያው ቁጭ ብዬ ሳስበው ብዥታዎች ይመጡብኛል። የእርሻ መሬቱ፣ የቤተሰቡ የመጎሳቆል፣ አሁን ያለው ማህበረሰብ እየኖረ የነበሩ ሰዎች ሳይኖሩ መሞታቸው ይሄ ለእኔ በጣም አሳዛኝ ነው። የሀገሪቷ እድገት መኖር ደስ የሚል ነገር ሆኖ ግን የነበሩ አገሪቷን ይዘው የመጡ ሰዎች ሐውልታቸው እንኳን ሳይተከል ማንነታቸው እንኳን ሳይኖር መሞታቸውና ማለፋቸው በጣም ያሳዝነኛል። የሞቱ ሞቷል። አሁን ያሉት ግን ተጠቃሚ መሆን አለባቸው።
አሁን ልጆቼ በእንግሊዘኛና በአማርኛ ነው ትምህርታቸውን እየጀመሩ ያሉት። ቁቤ የሚባል ነገር እኛ አካባቢ የለም፣ የሚታወቅም የለም፣ አንማርም። እኔ ወመብቴ ይሰጣቸው ነው። ነባር ናቸው በሙሉ። ይሄ በሙሉ የምታየው በሙሉ ነባር ቤት ናቸው፣ ነዋሪ ናቸው። ግን መብት የሚባል ነገር የለም፣ አላገኙም እስካሁን ድረስ። ተንጠልጥሎ ያለ ካርታ እንኳን የላቸውም። ስለዚህ ተንጠልጥሎ ያለ ጉዳይ ነው። ነባሩ ቤት አሁን ምንም አይነት ካርታ ያገኙበት ሁኔታ የለም።
አዲሱ ግን ቀድሞ ባለ ካርታ፣ ባለ ይዞታና ባለ ሀብት ይሆናል። ነባሮቹ ግን እንዲሁ እንዳሉ ቤት እንኳን ማደስ አይችሉም። እዚህ አካባቢ ላይ ያሉ ነባር ይዞታዎች በፍጹም መንግስት እውቅና አልሰጣቸውም። ከ62 ዓመተ ምህረት ከ60 ከ58 ዓመተ ምህረት የነበሩ እኔ በሰነድ ልናሳያችሁ እንችላለን። ምንም አይነት ካርታ አልወጣላቸውም ለነባሩ። ዛሬ ላይ ግን ዛሬ መጥቶ እኛ 80 ዓመተ ምህረት ወይ 88 እኮ መጥቶ ካርታ ይወሰዳል በይዞታነት። ይሄ አሁን እዚህ አካባቢ ላይ ድንበር ነበር። የአዲስ አበባ ድንበር ይሄ ነው፣ እዚህ ጋር ነው የአዲስ አበባ ድንበር። ከዛ በኋላ ላይ ያለው ሰሪቲ የሚባል ነው። በዚህ ጋር ወንዙ ይገድበዋል። ከወንዙ ማዶ ላይ ቦሌ ቡልቡላ ነው፣ ቡልቡላ ነው የሚባለው እና ይሄ እንትን ተቀይሯል ሙሉ በሙሉ። ግን እዚህ ላይ የነበሩ ሰዎች ዛሬ ላይ የት ነው ያሉት ብለን ስናስብ ማንነታቸው ጠፍቷል። ማንነታቸው እንዳይጠፋ ከአሁን በኋላ ያለፈው ስርዓት አልፏል። አሁን ላይ ግን ከአሁን በኋላ ላይ የሰዎች ማንነት እንዳይጠፋ ነባር ነዋሪዎችን protect ማድረግ ይገባዋል መንግስት። ከተማ አይደግ አይባልም፣ ከተማ ያድጋል። ግን የሚመጡት መንግስታትና አሁንም ያለው መንግስት በጣም ሊጠብቅና ሊያስጠብቅ የሚገባው ነገር originality ን ወይም ደግሞ መሰረታዊ የሆኑ እንትኖችን ያለማጥፋት። እዚህ አካባቢ ላይ የነበረውን እኔ ያውቀዋለሁ። በጣም ነው ደስ የሚል ባህል ነበረን፣ እሴቶች ነበሩን። እነዛ ሁሉ ዛሬ ጠፍቷል። እነዛ እንዲጠበቁ በቋንቋችን በአካባቢው ላይ እንድንማር።
አንዳንድ ቦታ እንግዲህ እዚህ አካባቢ የሉም። ያገኘም እኔም በ3 ብር ከ75 ነው እንደዚህ ነው ግምት አገኘው። አሁን ይኸው ወደ ለምና ለመግባት ነው እኔ እንትን የምለው። እኔም እርሻ እያረስኩ ነበር።
Uummanni Oromoo
Hordoftootaa fi jaalattoota Oromiyaa Miidiyaa Neetwork, bagaa waggaa shanaffaa Oromiyaa Miidiyaa Neetworkiin isin gahe.
OMN waggoota shanan darbaniif ijaaf gurra uummataa ta'ee turuu isaatiif isinuu ragaadha.
Umurii isaa gabaabaa kana keessattis bu'aalee gurguddaa lakkaa'aman hedduu buusuunsaa yaadannoo yeroo dhiyooti.
Ugguramuu fi ukkaanfamuu dandamatee kunoo har'a immoo injifannoodhaan biyyaa fi uummata isaa gidduutti argamuun kaayyoo dhaabbateef milkeessuutti jira.
Gara fuulduraattis umrii hedduu lakkoofsisaa, injifannoowwan galmeessisaa, isiniin, isiniif, isin faana jiraata jecha baga waggaa shanaffaa dhaabbata keessaniitiin isin gahe yommuu jennu gammachuu guddootu nutti dhaga'ama. Baga gammaddan, baga gammanne. OMN ijaaf gurra keessani.